በየወቅቱ የሚሰሩ ሙዚቃዎች በተለያየ እድሜ ክልል ላሉ የህብረተሰብ ክፍሎች የሚሰጡት ጥቅም የተለያየ ነው። የሰው ልጅን ስሜት የመግለጽ አቅም ያለው ሙዚቃ የአስተሳሰብ ማሳያ መንገድ መሆኑም ነው የሚጠቀሰው። በዚህ ጉዳይ ላይ ህይወት አስማማው ከባለሙያ ጋር ቆይታ አድርጋለች። ተከታትለን እንመለስ።
የልብ መሻት የውስጥ ፍላጎትን በቀላሉ ለሰው ለማድረስ ከሚጠቅሙ ዘዴዎች መካከል ሙዚቃ በግንባር ቀደምትነት ይጠቀሳል። በጥንቃቄና በልዩ ትኩረት የተሰራ ሙዚቃ ለዘመናት መቆየቱም እሙን ነው። በወሎ ዩኒቨርሲቲ የሙዚቃ ትምህርት ክፍል ኃላፊ ፋሲል መንግስቱ።
ሙዚቃ እንግዲህ የሰው ልጅ አስተሳሰቡን፣ ባህሉን፣ ወጉን፣ እሴቱን በአጠቃላይ የውስጡንም ሆነ የውጭውን ዓለም፣ የውስጡን ዓለም ስንል imagination ኑን በልዕለ አእምሮ የሚያስበውን የሚያንሰላስለውን ጨምሮ፣ የውጭውን ዓለም ደግሞ ስንል በተጨባጭ የምንዳስሰውን፣ የምንነካውን፣ የምናየውን፣ የምንሰማውን ነገር የሚገልጽበት አንድ የጥበብ እንደ ሚዲያ እንደ medium የሚያገለግል አንድ የጥበብ ዘውግ ነው።
ሙዚቃ ስሜትን በቀላሉ የመግለጹን ያክል የግለሰቦችን አስተሳሰብ፣ አመለካከትንም ማሳያ መንገድ ነው።
ስሜትን ብቻ ሳይሆን አስተሳሰብም አስተሳሰባት in general አስተሳሰብ ሊገለጽበት ይችላል። በዚህ ስሜት ሁኜ ነው፣ በዚህ ስሜት ሁኜ ነው የሰራሁት የሚባሉ ነገሮች አሉ። በትክክል ነው። አንድ ሰው በደስታ ውስጥ በሚሆንበት ጊዜ የሚሰራው የሚፈጥረው ዜማና በሀዘን ውስጥ ሲሆን ደግሞ የሚያነሳው የሚመጣለት ዜማ ሁለቱ አንድ ሊሆን አይችልም፣ የተለያየ ነው የሚሆነውና ስሜትን በትክክል በሙዚቃ መግለጽ ይቻላል። የደስታን ስሜት የደስታ element ኦች ያሉት የደስታ happiness የሆነ ደስታ የሚሰጡ የሙዚቃ የድምፀ ቃና ስብስቦቹን በዛ ውቅሮቹን በዛ መንገድ የደስታ happiness ያለው ነገር እንዲሆን ማድረግ ይቻላል። የሀዘንም ደግሞ እንዲሆን አድርጎ መስራትም ይቻላል። የሚፈጥረውም በዛም ሊመጣለት ይችላል።
በተለያዩ ባለሙያዎች በየወቅቱ የሚሰሩ ሙዚቃዎች በተለያየ የእድሜ ክልል ላሉ የህብረተሰብ ክፍሎች የሚሰጡት ጥቅም የተለያየ መሆኑን ነው ኃላፊው የሚገልጹት።
ለህጻናት በራስ መተማመን፣ ዝግጁነት፣ ለፈጠራ መነሳሳት፣ ማህበራዊ ትስስር የሚፈጥሩበት ልጆች ከልጆች ጋር በዚህ መንገድ cognitive የሆነውን ነገር እንዲያድግ ያግዛቸዋል። በ academic በትምህርቶቻቸውም ላይ ደግሞ ንቁ ሆነው ትምህርቶቻቸውን በቀላሉ ለመገንዘብ ለመረዳት ይጠቅማል ሙዚቃ። በወጣትነት የአፍላ እድሜ ላይ ደግሞ ያለውን በምናይበት ጊዜ ጊዜን የምንቀርጽበት ሊሆን ይችላል። ሀሳብን emotion ኣቸውን የሚገልጹበት፣ ራስን የሚገልጹበት ሆኖ ያገለግላል። በአዋቂነትና ወይም ደግሞ በጉልምስና ጊዜ ደግሞ ሙዚቃ የማነቃቃት፣ ያለፈን ነገር በቀላሉ ለማስታወስ የማስታወስ ችሎታቸው እንዲጨምር ያደርጋል ማለት ነው።
ያሳለፍነው መልካም ጊዜ ሲናፍቀን በትዝታ መለስ ብለን እንድንቃኝ የማድረግ አቅም ያለው ሙዚቃ ሰውን ከችግር የማውጣት፣ ብርታት ሰጥቶ የማጠንከር አቅም እንዳለውም ፋሲል መንግስቱ ያብራራሉ።
ሙዚቃ እንግዲህ ብዙ ጊዜ ስናይ የደስታ መግለጫ ብቻ ተደርጎ ይወሰዳል። ነገር ግን ይሄ ትክክል አይደለም። የሰው ልጅ በሙዚቃ ሀዘኑንም፣ መገፋቱን፣ መጀገኑን፣ መውደዱን፣ መጥላቱን፣ ማድነቁን እያንዳንዱን ስሜቱን የሚገልጽበት ነው። ስለዚህ ችግር በሚገጥምበትም ጊዜ ሙዚቃን ለብርታት እንዲሆነው ሊጠቀመው ይችላል። ኃይለኛ ወይም ደግሞ ትንሽ ፈታኝ የሆኑ የስራ ጫና በሚኖርበት ጊዜም ያን ስራ ቀልጠፍ አድርጎ ለመስራት፣ በጥሩ ሁኔታ ለማከናወን ሙዚቃን ሊጠቀም ይችላል ማለት ነው። ምናልባት የሀገራችን ባህል ብንወስድ ደቦ አለ። በደቦ ጊዜ የሚነሱ ሙዚቃዎች አሉ። ሰው ረጅም ሰዓት ሲሰራ ድካም ተፈጥሯዊ ነው። በሚደክም ጊዜ በሙዚቃ እንደገና ሞራሉን አነሳስቶ የተሻለ ምርታማ ሊሆን ይችላል ማለት ነው። በሌላም በኩል ሀዘንም ቢሰማው በሀዘን ውስጥ በሚሆንበት ጊዜ በሙዚቃ ሊጽናና ይችላል ማለት ነው።
ሰዎችን በደስታ ስሜት አቆይተው ለነፍስ ሐሴት የሚሰጠው ሙዚቃ ለዘመናት የመደመጥ አቅሙም ከመልካም ግጥምና ከሳቢ ዜማ ውህደት የመጣ መሆኑን ነው ኃላፊው የገለጹት።